በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የገሪዛን ቤተሰቦች በሕይወት በሰላም በጤና የጠበቀን የአባቶቻችን አምላክ ከስጦታዎች ሁሉ ከበጎ ሀብቱ ሁሉ የሚበልጠውን ከሰማያት ወርዶ የጠፋን እኛን ፈልጎ ሰብስቦ የእኛን ዋጋ በሞት ከፍሎ በመስቀል እኛን ምርኮ አድርጎ አስከትሎ እሱ ወደ ሰማይ ወደ አርያም በአብ ቀኝ የተቀመጠ ዳግመኛም ደግሞ ሰብስቦ ሊወስደን የሚመጣ ዳኛችን ፈራጃችን ልጆች ቤተሰቦች አድርጎ የጠበቀን ያኖረን በስሙ የጠራን አባ አባታችን ብለን የምንጠራበትን የልጅነት መንፈስ የሰጠን የሰጣችሁ ሁላችሁ እንደምንቆያችሁ ቸሩ አምላክ ክብር ምስጋና ይገባዋል። እንግዲህ አሁን ወደ ትምህርቴ ከመግባቴ በፊት በጣም የምወዳትን የልጄን የቤሪ አሸናፊን ቤሪ በራሪ የሚለውን የ YouTube channel subscribe አድርጉላት፣ ደውሉን ተጫኑ፣ ደግሞ አስተያየትም ስጧት፣ በርቺ በሏት። ምክንያቱም ትንሽ ልጆች ሲደገፉ ነገ ትልቅ ይሆናሉና እኛም ልጆች ሆነን በዚህ መንገድ ብንደገፍ ዛሬ የት እንደምንደርስ እንግዲህ መገመት አያስቸግርም። ሁሌም ቢሆን አዲሱን ትውልድ በደንብ መገንባት ለሀገራችንም ለምድራችንም ተስፋ ማስቀመጥ ነው። ስለምታደርጉ ደግሞ አመሰግናለሁ። እግዚአብሔር ይባርካችሁ። ባለፈው ስለ ትኩሱ ፍቅር፣ ያ ትኩስ ፍቅር በጓደኝነት ዘመናችን የነበረው ያ ስሜታዊ ያደረገን ፍቅር፣ ብዙ የከፈልንለት ፍቅር ምን አይነት ጸባዮች እንዳሉት እና ከትዳር በኋላ ደግሞ መልክ ይዞ ሰክኖ እንደሚቀጥል ተነጋግረን ነበር። እና ብዙ ባለትዳሮች ከተጋቡ በኋላ በጓደኝነት ዘመናቸው የነበራቸውን የተጋጋለ ስሜት ስለሚጠብቁ አንተ እንደ ድሮ አይደለህም፣ አንቺም እንደ ድሮሽ አይደለሽም መባባል፣ መወቃቀስ፣ አንዳንዴ መቀየም፣ ደግሞ ይባስም ብሎ መጣላት ሊመጣ ይችላል። ነገር ግን እግዚአብሔር ባለፈው እንደተማርነው ይሄንን ስሜታዊና እንደ አውሎ ነፋስ ጠራርጎ መውሰድ መንቀል የሚችል ፍቅርን ባያሰክን ኖሮ ዓለም በሰላም አትኖርም ነበረ፣ ምድራችንም በሰላም አትኖርም ነበር። ይህ የሰከነው ፍቅር ያው የገባ ፍቅር ነው። የገባ ማለት አንዱ አንዱን የአንዱ አንዱን መንፈስ ያሰረ የተሳሰረበት ፍቅር ነው። በትዳር ውስጥ ያለው ፍቅር፣ በጓደኝነት ያለው ፍቅር፣ ያ ስሜታዊ ፍቅር፣ ኃይለኛው ፍቅር፣ የሚያሰክረው ፍቅር መንፈሳችን የዛን ሰው መንፈስ ለመማረክ የሚያደርገው ትግል ውጤት ነው። ሁለቱ መናፍስት እኔ ላይ ያለው ከሚስቴ ወይም አንተ ላይ ያለው ጓደኛህ መንፈሳችን አንዳችን ከአንዳችን መንፈስ ጋር ለመጋባት የሚያደርገው ግብግብ ነው። ባለፈው እንደተማርነው ከሁለት አቅጣጫ የሚመጡ ወንዞች ልክ ሲገናኙ የሚፈጠረው አይነት ግብግብ ነው። ያ የፍቅር ስሜት ያው ፍቅር እንለዋለን እንጂ ልማርክህ ማርኪኝ፣ ልውሰድህ ውሰጅኝ ወይም ውሰደኝ አይነት ግብግብ ያለው የመንፈስ ግብግብ ነው ያ ፍቅር። ከትዳር በኋላ ግን እነዛ ሁለቱ መናፍስት ወይም ሁለቱ መንፈሶቻችን የባልና የሚስት መንፈስ አንድ ላይ ተዋህዶ በአንድ ላይ ነው የሚፈሰው። ስለዚህ ጸጥታ ያለበት ፍቅር ይሆናል ማለት ነው። ይሄኛው ፍቅር የተረጋጋ ፍቅር ነው። ይሄኛው ፍቅር ያው ቦታው ላይ ያለ ነው። እንደ ማንኛውም ሰው በተረጋጋ መንፈስ ነው የመኖር ይችላል። ስለማይጠፋ እንደውም ከቀን ወደ ቀን እሷ በጎነቱን እያየች እሱም በጎነቷን እየተመለከተ በየቀኑ የሚያድግ የሚያድግ መሰረቱን እንደ ተራራ እያሰፋ የሚመጣ ፍቅር ነው። ብዙ ድምፅ የለውም፣ ጫጫታ የለውም፣ አበድኩልሽ ሞትኩልሽ የለውም። ግን በጣም መሰረት ያለው ነው የሚሆነው። ብዙ ጊዜም የሚቆየው ይሄ ፍቅር ነው። እድሜ ልክ እስከ መቃብር እስከ ሽምግልና ድረስ እየተሳሰቡ እንዲኖሩ የሚያደርጋቸው ይሄ ፍቅር ነው እና ፍቅሩ የተለመደ ነው። እግዚአብሔር ተፈጥሯዊ እና የተረጋጋ ስላደረገው በባህሪው የተረጋጋ ነው። እንደ ሰው ይጣላል፣ ደግሞ እንደ ሰው ይታረቃል። እንደ ሰው ይቆጣል፣ እንደ ሰው ደግሞ ይበርዳል። የእግዚአብሔርን ቃል ይሰማል፣ በእግዚአብሔር ቃል መዳኘት ይፈልጋል። መቸኮል የለበትም። ከስህተቱ መታረም ይፈልጋል። ይሄ ፍቅር እንግዲህ እነዚያ ባህሪዎች አሉት።
እና ሰዎች ተረጋግተው እንዲኖሩ፣ ተረጋግተው ቤተሰቦቻቸውን እንዲመሩ፣ ልጆቻቸውን እንዲያሳድጉ፣ በትዳራቸው ውስጥ የሚፈጠሩትን ችግሮች እንዲፈቱ ያደርጋል። የትም አይሄዱም። ብዙ ጊዜ በዚህ ፍቅር የሚተሳሰሩ ሰዎች ራሳቸው ይታረቃሉ። ሽማግሌም ቢመጣ ቶሎ ለመታረቅ አያስቸግሩም። ብዙ ነገሮቻቸውን ቁጣቸውን ባንዴ ነው የሚተዉት። አንድ ቤተሰቦቼ ተጣልተው አዲስ አበባ ውስጥ በጣም ተጣልተዋል። እና ተጣልተው ያው እኔ የነበርኩ ቤታቸው የሄድኩት ምን እንደሆኑ ጠይቄያቸው፣ ባልና ሚስቶች ናቸው፣ ልጆች አሏቸው። እና ረጅም ሰዓት እሷም እህቷ ጋር ገብታ ተነስታ ከቤቷ ወጥታ በጣም ትቆጣለች፣ ትበሳጫለች በሚያደርገው ነገር በሱ በቃ ረጅም ሰዓት ትቆጣለች ማለት ነው። እሱም በራሱ ያደረገችውን ነገር እንደው እንደ ሴቶች ወንዶች ባይናገሩም ግን እንዲያርጋኝ እንዲያርጋኝ ይላል ለብቻ ሲነገር ሲጠየቅ ማለት ነው። እና ሁለቱንም አንድ ላይ ማገናኘት ነበረብን። እና ተቀምጠው ብዙ ሰዓት ተነጋገሩ ተነጋገሩ ተነጋገሩ። ሲነጋገሩ እንትኑ መሀል ላይ ይቆጣሉ። የተቆጡ የተናደዱ፣ በተለይ እሷ የተናደደች ትቆጣለች፣ ትጮኻለች፣ ደግሞ እንደገና ትበርዳለች። መጨረሻ ላይ ባለቤቷ እኔ እኮ የምወድሽ ሚስቴ ነሽ፣ ካላንቺ ማን አለኝ ሲላት ሁሉ ቁጣ ያ ሁሉ ንዴት የት እንደገባ በማይታወቅ ሁኔታ ተቀየረች። ትወደኛለህ አለችው ቁጣዋን ትታ። እንዴት ነው የማልወድሽ? እወድሻለሁ፣ ከአንቺ ተለይቼ መኖር አልችልም፣ ከቤቴ ስትሄጂ ቅር ይለኛል ምናምን ሲላት በቃ ልጅቷ ሙሉ ለሙሉ በቃ ተሸነፈች ማለት ነው። አያችሁ፣ እሱ ባልየው እግዚአብሔር ባገዘው መጠን ልባም ሆኖ ቶሎ ብሎ ያን የተረጋጋውን ውስጣቸው ያለውን የፍቅር ቁልፍ ነው የነካው። ሲጫነው ያው የእርቅና የሰላም window ተከፈተ ማለት ነው። እንግዲህ የእግዚአብሔር ልጆች በትዳር ውስጥ ያለው ፍቅር እንዲህ አይነት ባህሪ ያለው፣ ሰዎችን የማሸነፍ ባህሪ ያለው፣ ዝም የማሰኘት ባህሪ ያለው፣ እሺ የማለት ባህሪ ያለው፣ understand የመደራረግ ባህሪ ያለው፣ እንደገና ደግሞ እንደ ሰው ደግሞ ሊቆጣ ይችላል፣ እንደ ሰው ሊጋጭ ይችላል፣ ሊጣላ ይችላል። እነዚህ ነገሮች ናቸው እንግዲህ በትዳር ውስጥ ያለው ፍቅር እንዲህ አይነት ባህሪዎች ይታዩበታል። ግን ይህንን ፍቅር የሚረብሹ፣ ይህን ፍቅር የሚጎዱ፣ የሚሸረሽሩ ደግሞ ችግሮች የሉ ማለት ግን አይደለም። አሁን ብዙ ጊዜ ይወደኛል የትም አይሄድም ብላ ሚስትየዋ እንደፈለገች ከአፏ ክፉ ቃል የምታወጣ ከሆነ ክፉ ቃል የፍቅርን ድንጋይ እየሰባበረ ነው የሚመጣው። ከዚህ ቀደም ነግሬያችኋለሁ። ባል ወይም ወንድ ልጅ ቂመኛ ነው። የምትናገሯቸውን እያንዳንዱን ነገሮች በልቡ የመቋጠርና የመያዝ፣ በኋላ ደግሞ ክፉ ቀን ሲመጣ እንደ archaeologist የመመርመርና የመቆፈር፣ ያንን የማምጣትና የመከራከር የመቆጣት ጸባይ አለው ወንድ ልጅ ማለት ነው። ስለዚህ ሴቶች ሚስቶች በዚህ ፍቅር ውስጥ ስትሆኑ ምንም አይመጣም ብላችሁ የምትናገሩት ነገር ምንም ሊያመጣ እንደሚችል ማሰብ አለባችሁ። ያው ከዚህ ቀደምም በሰፊው ተነጋግረናል። ንግግራችን፣ አንደበታችን ምን ያህል ቤታችንን እንደሚሰባብርና እንደሚያንጸው ማለት ነው። ምን ያህል ሕይወት በከንፈራችን ላይ ተቀምጧል እና ያ ከንፈር ያ ንግግር እሳት ሆኖ ቤቱን ሊበላው ፍቅሩን ሊያፈርሰው ይችላል። እሳት ሆኖ አካባቢውን ሊያጠፋ ቤተሰቡን ሊያለያይ ይችላል። ደግሞ ውሃ ሆኖ ፍቅር ሆኖ ደግሞ ሊያለመልመው ይችላል። እና ይህን በትዳር ውስጥ ያለውን ፍቅር ሊጎዱ የሚችሉ ነገሮች ዋና ዋናዎቹ ነገሮች ክፉ ንግግር ነው። ይህን የተረጋጋውን ፍቅር፣ ይህን በጣም እድሜ ልክ መቀጠል የሚችለውን ፍቅር፣ ታራቂውን ፍቅር፣ እሺ ባዩን ፍቅር፣ ገሩን ፍቅር፣ የትም አትሄድም ካለሷ መኖር አልችልም የሚያሰኘውን ፍቅር፣ ተረጋግቶ አብሮ ለብዙ ዘመን ለብዙ ርቀት መሄድ የሚችለውን ፍቅር ከሚጎዱ ችግሮች አንዱ እንደ ልብ መናገር ነው። በፍጹም ችግር በክፉ ንግግር አይፈታም። ደግሜ ደጋግሜ ነው የምናገረው። ደግሜ ደጋግሜ ለኢትዮጵያ ወንዶች፣ ለኢትዮጵያ ሴቶች፣ ለክርስቲያን ወንዶች፣ ለክርስቲያን ሴቶች የምናገረው ክፉ ንግግር፣ ስድብ እኛ ያደግነው በዚህ ነው። ጠጥተን ያደግነው በህይወታችን በእያንዳንዷ ማይል እየተሰደብን ያደግነው። ያ ስድብ አፋችን ውስጥ ታትሞ ነው የመጣው። ያን ስድብ ይዘን ነው ቤታችን የምንገባው። ስለዚህ ያን ስድብ ይዘን ተነስተን እንመርጋለን ትዳራችን ላይ ማለት ነው። እንደ ልባችን እንናገራለን። የሚያመጣውን መዘዝ አናውቅም። እና ስድብ አጥንት ነው የሚሰብረው። ክፉ ንግግር ልብን ነው የሚያቆስለው። እና ይሄን የፍቅር የተረጋጋ ጉዞ ወይም ደግሞ ወንዝ ሊያደፈርሰው የሚችለው ስድብ ነው። ሌላው ደግሞ ግዴለሽነት ነው። ትዳር ውስጥ ግዴለሽነት ኑሮውን ወይም የሆነ ስራው ላይ ሲያተኩርና እሱ ግዴለሽ ሲያደርግ ሲሆን ኢግኖር ሲያደርግ ሚስቱን፣ ቤተሰቡን ምንም ችግር አይፈጠርም ብሎ አንድን ነገር ወደ ጎን ሲያደርግ የፍቅርን በተለይ ህይወትን የኑሮን ነገር የአብሮነትን ነገር ወደ ጎን ትቶ ብቻ ንግዱ ላይ የሆነ ስራው ላይ ብቻ የሆነ ሩጫ ውድድሩ ላይ ብቻ የሚያተኩር ከሆነ ወይም ያንን ስራውን የሚያገባ ያን ስራው ላይ focus አድርጎ ያን ስራውን ብቻ ትዳር አድርጎ የሚኖር አባት ደግሞ ወይም ባል ትዳሩን አሁን የፍቅሩን ይሄን የተረጋጋ ፍቅር ሊረብሸው ይችላል። ግዴለሽነት በጣም የሚያበሳጭ ስንፍና ነው። ብዙ እህቶቻችን በወንዶቻቸው ግዴለሽነት ነው የሚበሳጩት። ግዴለሽ ይሆናሉ። ቀጠሮ ቀጥረው ይረሳሉ። ስልክ ምልክት ካዩ መልሰው አይደውሉም። በጣም አስቸኳይ ለሆነ ጉዳይ ፈልጋቸው ሊሆን ይችላል፣ ግን ምን ችግር የለም ብለው ቀለል አድርጎ ያያሉ። ይሄ ነገር በጣም ይረብሸዋል፣ ይሄን ፍቅር ማለት ነው። እና በቃ እንደተናቀች ቦታ እንደተከለከለች ስፍራ እንዳጣች እንዲሰማት ያደርጋታል። ስለዚህ ሁልጊዜም ቢሆን መድኃኔዓለም ዓለምን በእጁ ይዞ ተጠንቅቆ እንደሚያስተዳድረን ባል ሚስቱን በእጁ መያዝ አለበት። ሁልጊዜ የሚስቱን ፍላጎት፣ ጥያቄዋን፣ ስሜቷን ለመረዳት ለሷ የሆነውን ቦታ ለማንም መስጠት የለበትም። ባለፈው እንደተማርነው ወንዶች ብዙ ሳጥኖች ያሏቸው በአእምሯቸው አንደኛው ሳጥን ሲከፍቱ አንደኛው ሳጥን ይዘጋሉ፣ ይረሳሉ። ግን በጣም ወሳኝ በሆኑ ጉዳዮች ግን ትዳራቸው ላይ መጠንቀቅ አለባቸው። ብዙ ወንዶች ማስታወሰው አሜሪካን ሀገር አንዱ ወንድም መልስ ተጠርቶ ያገባ ሰው መልስ ተጠርቶ እመጣለሁ ብሎ ረስቶት ቀርቷል። እና ሚስትየው ሄዳ እንግዶቹ እየተጠበቁ እያለ ሚስት ሄደች። ይመጣል ካሁን በሌላ መንገድ ላይ ስትጠብቀው መሸ አደረ ማለት ነው። በማግስቱ ስትጠይቀው የረሳሁት አለ። አሁን ይሄ በጣም ፍቅርን ይጎዳል፣ ፍቅርን ይሰብራል። ትዕግስተኛ ሴት ካልሆነች በስተቀር እንዲህ አይነቱን ግዴለሽነት መታገስ ሊያቅታት ይችላል። እንዳልኩት ስልኮችን መልእክቶችን አይተው መልሰው ማይደውሉ እፈልግሃለሁ ብለው ማታ የሚሆን ሳይደውልላት ይሄ ነገር ግዴለሽነት ይህን የተረጋጋ ፍቅር ረብሾ ያስቀረዋል ማለት ነው። መታመን ያሳጣል። እሱ ለእኔ ቦታ የለኝም ለሚለው ለልቧ ምክር ትሰጣለች ተላልፋ። ልብ ክፉ እንደሆነ ባለፈው ተምረናል። ሁሌ ልብ ምክንያት ካገኘ ጨለምተኛ ነው፣ የሚያወጣው ሀሳብ ሁሉ ጠላት ነው። ስለዚህ ለልቡ ሀሳብ ትሰጣለች ማለት ነው። ስለዚህ እንዲህ አይነቱ ነገር ትዳራቸውን ሊጎዳ ይችላል። ሌላ በዚህ ፍቅር ውስጥ ያለውን የተረጋጋ መንፈስ ሊረብሸው ወይም ሊጎዳው የሚችለው መረሳሳት ነው። ሳናቀው እንረሳሳ፣ ሳናቀው ልንተዋው እንችላለን። አንዳችን አንዳችን ልንረሳ እንችላለን። ችግር የለውም ብሎ በማሰብ መረሳሳት፣ ያው ቸል ማለት፣ ልጆች ላይ ማተኮር፣ ሌላ ጉዳይ ላይ ማተኮር፣ የራሳችን ፍቅር ላይ invest ማድረግን ማቆም፣ ትዳራችን ላይ ያለውን ፍቅር መጠበቅ፣ አንድ ላይ ወተን መዝናናት፣ አብረን መጫወት፣ አንዳንድ የራት መብላት፣ ቲያትሮች፣ ፊልሞች ማየት፣ የራስ ጊዜ እንዲኖር ማድረግ፣ እንዲህ እንዲህ አይነት ለራስ የራስን ስሜት የራስን መንፈስ ለመጠበቅ የምናደርገው ጥረት ስንቀንሰው ይሄ ፍቅር ሊረበሽ ሊጎዳ ይችላል። ከዛ ውጭ ደግሞ ይሄን ፍቅር ሊጎዳ የሚችለው ምንድን ነው? ደጋግሜ ብየዋለሁ። ቤተሰብ ውስጥ የሚገቡ ጣልቃ ገቦች አሉ። ለምሳሌ የቤተሰብ ፍቅር በራሱ ትልቅ ጉልበት ስላለው በማናውቀው ሁኔታ በጎ ነው ጥሩ ነው እያለን ትዳራችንን አውጥተን ለቤተሰቦቻችን ውሳኔ ሰጭነት ስናስቀምጥ ከዚህ ቀደም አንስቼዋለሁ ሀሳቡን። እና ቤተሰብ በዚህ ጉዳይ ላይ ገፍቶ ሲመጣ የእኛን ቤት ሲሰራ የእኛን ጉዳይ ሲሰራ ፍቅሩን ይነካዋል። ፍቅር ብዙ ጊዜ ምክንያቱ የራሱን አመክንዮ ጠብቆ መሄድ ይፈልጋል። ባል ምክንያቱ ሚስቱ ነች፣ ሚስትም ምክንያቱ ባሏ ነው። ፍቅራቸው ነው፣ ሌላ ነገር የለም። ምን ያደርጋል ሌላ ፍቅር እኛ እናንሳለን ለቤታችን ወደሚል ጭቅጭቅ ሊከታቸው ይችላል። ግን ይሄ የተረጋጋ ፍቅር ብዙ ጊዜ መዝለቅ የሚችል ነው። ተፈጥሯዊ ነው፣ የተረጋጋ ነው፣ ሰዋዊ ነው። መቼም ማናችንም ብንሆን ልንጋጭ ብንችልም እንታረቃለን፣ ብንናደድ እንበርዳለን፣ ብንቆጣ ሳናሳድር እንተዋለን። እና አውቆ በዚህ ፍቅር ውስጥ ያለ ሰው አውቆ አያጠቃም። አውቆ ማለት ነው። አንዳንድ ሰው አውቆ ያጠቃል፣ አውቆ ይናገራል፣ ለመስበር ይናገራል፣ አውቆ የሆነ ተንኮል ይሰራል ትዳሩ ላይ ማለት ነው። እድሜ ልክ እንድትበሳጭ የሚያደርግ ነገር ሊሰራባት ይችላል። ወይም እድሜ ልክ እንዲናደድ የምታደርገው ልትሆን ትችላለች። አውቀው ማለት ነው።
የራየት አባቱ ምን ያመጣል ብለው ማለት ነው። እንዲህ አይነት ነገር አያደርግም ይሄኛው ፍቅር። ምክንያቱም ይህ ፍቅር ዓላማ አለው። አብሮ መኖር፣ አብሮ ተሳስቦ መኖር፣ ተጋግዞ መኖር፣ ተዋህዶ መኖር፣ ተጋግዞ በትዕግስት ተደጋግፎ መኖር እንደሚገባ የሚያምን ፍቅር ነው። በሚቀጥለው ክፍል ይህን መንፈሳዊ መልኩን እናያለን። የዚህን ፍቅር መንፈሳዊ መልክ እንዴት አይነት መልክ እንዳለው በአንደኛ ቆሮንቶስ ምዕራፍ 13 ላይ ያለውን ሐሳብ እያገናዘብን እንመለከታለን። እና በዚህ ፍቅር ውስጥ ተንኮልና ክፋት አይገባም። እንደው ላጥቃት ብሎ ወይም ልጉዳው ብላ የሚሰሩ ስራ አይኖርም። የልጅ ስራ፣ የህፃናትን ስራ፣ ልጆች በልጅነታቸው ተንኮል አላቸው። እርስ በርሳቸው ይጠማመዳሉ፣ ይፈላለጋሉ፣ ይካሰሳሉ፣ ይጠቃቃሉ፣ ክስ ይዘው ይመጣሉ። እንደዚህ አይነት ኑሮን አይኖርም ይሄ ፍቅር ማለት ነው። እንዲህ አይነት ኑሮ የሚኖር ትዳር አለ፣ ልክ እንደ ልጅ ገና ያላደገ ማለት ነው። ታይገል ሰይፉን እየሰማሁት ነበር በሰይፉ ፕሮግራም ላይ በቀደም ምን ይላል? ስለ ዘመኑ ፖለቲከኞች ነው የሚናገረው። ግን ሀሳቡ ምንድን ነው? 18 ዓመት ሳይሞላን ነው 40 ዓመት የሞላን ይላል። እና 18 ዓመት እንዳልሞላው ልጅ፣ ይሄ 18 ዓመት ያልሞላው ልጅ ኃላፊነት በቤተሰቦቹ ላይ ነው ያለው። እንዲመርጥ፣ እንዲወስን፣ አንድ ነገር በራሱ ሊያደርግ አይፈቀድለትም። ቤተሰቦቹ ናቸው ያው እንደምታውቁት የሚወስኑት። ለምን እድሜው ለመወሰን አልደረሰም ተብሎ ይታሰባል። እኛ ኢትዮጵያውያን 18 ዓመት ያልሞላን 40 ዓመት የሞላን ነው ብሎ የሚያምነው ትልቅ ፍልስፍና ነው። በትዳርም ውስጥ ይሄ ነገር አለ። 18 ዓመት ሳይሞላን 40 ዓመት የሞላን አለን። በቃ በዓላማ እንደ ልጅ የምንጣላ፣ እንደ ልጅ የምንነዳደፍ፣ አንዳችን አንዳቸው በመጉዳት የሚደሰቱ፣ ያን ክስ ይዘው ለቤተሰቦቻቸው የሚሰጡ፣ ለጓደኞቻቸው የሚሰጡ፣ ትዳር ይሄ የሚመስላቸው፣ የትዳር ስራ ግብር ይሄ የሚመስላቸው ማለት ነው። በዚህ ደግሞ የማያፍሩ እንደዚህ አይነት ባህሪ አይኖረውም ይሄኛው ፍቅር። ሰው በተረጋጋ ፍቅር ውስጥ ሲኖር ይተሳሰባል። ታስብለታለች። ልብሱ ሲቆሽሽ ታስባለች። ምግቡ ካልጣፈጠ ታስባለች። ለባሏ እንዳይበሳጭ ታረጋለች። ቃሉን እንዲሰማ እንዲፈጸም ታረጋለች። ቤቱን ስትመራ፣ ሰራተኞቹ ስታዝ ያ ሰው የሚናገረው ነገር ተግባራዊ መሆኑን ትከታተላለች። ባሏ የሚናገረው ነገር ቤት ውስጥ እንዲሰለጥን ትፈልጋለች። እንዲያምርባት ይፈልጋል። ቆንጆ እንድትሆን ይፈልጋል። እንዳያማት ይፈልጋል። እንድትበሳጭ አይፈልግም። ደስ እንዲላት ይፈልጋል። እንዲቸግራት አይፈልግም። ይሄ ፍቅር በባህሪው እንደዚህ አይነት ነው። መተሳሰብ የሞላው ነው። ካለሷ ማናለኝ ብሎ የሚያምን ነው ከእግዚአብሔር ቀጥሎ ይሄ ፍቅር። ካለሱ ማናለኝ፣ አይኔ አይኔ ነው ብለው የሚኖሩ ማለት ነው። እንደ አይን የሚተያዩ፣ እሱ ከጠፋ እኔ አልኖርም፣ እሷ ከሌለች እኔ አልኖርም ብለው በዚህ አይነት ጠንካራ መተሳሰር አብረው የሚኖሩበት ፍቅር ነው። አሁን ይሄ የጋብቻ ፍቅር ማለት ነው። በራሱ የሚያድግ ነው። አንዳንዴ ሰዎች ፍቅር ሳይዛቸው ተጋብተውም ሊያመጡት የሚችሉት ነው። In love ሆነው ወይም ደግሞ በትኩስ ፍቅር ተይዘው ያልተጋቡም ሰዎች በሂደት ቀስ እያሉ ሲግባቡ የሚዳብር የሚያድግ ፍቅር ነው። ይሄ ፍቅር መነሻው አይታወቅም። ቅድመ ጋብቻም ሊሆን ይችላል፣ ድህረ ጋብቻም ሊመጣ ይችላል። እንደውም ምንድን ነው የሚሉት የስነ ልቦና ባለሙያዎች፣ የታደለ ያገባትን ያፈቅራል፣ ያገባችውን ታፈቅራለች ይላሉ። ምንድን ማለት ነው? ከመጀመሪያው ከቅድመ ጋብቻ ፊት ከነበረው ይልቅ ከጋብቻ በኋላ የሚወዱት ፍቅር እየበዛ መምጣቱ ምን ያህል መታደል መሆኑን ነው የሚያሳየው። በእርግጥም እንደዚያ ነው። እንግዲህ የዛሬው መልእክታችን ይህን ይመስላል። ክፍል ደግሞ ቀጣዩን በሚቀጥለው መንፈሳዊ መልክ ምን ይመስላል የዚህ ፍቅር የሚለውን እናያለን። በነገራችን ላይ ቅድመ ጋብቻም በወጣትነት በጓደኝነት ላላችሁ ልጆችም ትምህርቶች ብዙ አሉን። አሁን ትዳር ላይ ስላተኮርን አንዳንድ ያላገባችሁ ልጆች ቅር ያላችሁ ይመስለኛል። በአስተያየታችሁ ምነካችሁ እኛን ረሳችሁም ብላችኋል። በእርግጥ ይሄም ትልቅና ወሳኝ ትምህርት ስለሆነ እናንተን የሚመለከቱ ሰፊ ትምህርቶች ይኖረናል። እድሜ ይስጠን፣ ጸልዩልን። የጌታችን የክርስቶስ ጸጋ በሁላችን ይሁን። እመቤታችን በረከት ይደርባችሁ። ቄስ አሸናፊ ገብረማርያም ነኝ። ሰላም።